رمضان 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 رمضان.
الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه أجمعين። ውድና የተከበራችሁ የሃሩን ቲዩብ ፕሮግራም ተከታታዮች በያላችሁበት አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የፈትዋ ጥያቄዎች መልሶቻቸው በቀጥታ ስርጭት የሚቀመጥላቸው እንዲሁ ደግሞ ጥያቄዎቻችሁን በ comment መልክ በማስቀመጥ እዚሁ ደግሞ በቀጥታ ስርጭት ፈዲለት ሼክ ሰይድ አህመድ ሙስጠፋ መልሱን የሚሰጡበት አጋጣሚ ነው ያለው። ይህንን አጋጣሚ በመጠቀም ጥያቄዎቻችሁን አጠር በማድረግ ስለ ረመዳን፣ ስለ ጾም በተመለከተ በማቅረብ ኢንሻአላህ መልሶቻችሁን እዚሁ ታገኛላችሁ በአላህ ፍቃድ። ኢንሻአላህ የዛሬ ፕሮግራማችን የሚሆነው ስለ ሙፍሲዳቱ ሲያም ወይ ደግሞ ጾምን የሚያበላሹ ነገራቶችን በመጀመሪያ ደረጃ የምናነሳ ይሆናል። ቀጥታ ወደ ሼኻችን።
መልካም። بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبيه الأمين وعلى آله وصحبه والتابعين أجمعين። የተከበራችሁ አድማጮች በያላችሁበት እንደምን አላችሁ? አላህ Subhanahu Wa Ta'ala የረመዳን ረድኤት እንዲደርሳችሁና ሰርታችሁ ማምረት እንዲያስችላችሁ እየተመኘን ዛሬም ያው የተለመደው ደርሳችንና ቃለ ምልልስ ወይም ፈትዋ ይቀጥላል ማለት ነው። እና ዛሬ ያው በተቅዲሙ እንደተጠቀሰው ጾምን ሊያፈርሱ የሚችሉ ነገሮችና ከሱ ጋር ተዛምዶ ያላቸውን ጉዳዮች መነሻ አድርገን በዛ ዙሪያ ጥያቄውን እንመለከታለን ማለት ነው። ሙፍሲዳቱ ሶም፣ ጾም የሚያፈርሱ የተለያዩ ነገሮች አሉ። ጾምን ሲያፈርሱ በቀጥታ ተጥቅም ውጭ የሚያደርጉ አሉ። ወይም ደግሞ ጾሙ እንኳን ቀጥታ ፈረሰ ባይባል አጅሩን የሚያጠፉ አሉ ማለት ነው። ያው የግዴታውን ለመውረድ ያህል ተጾመ ቢባልም ውጤት አልባ ሊሆን ይችላል ማለት ነው። ስለዚህ መጀመሪያ ጾምን የሚያፈርስ ከባድ የሚባለው አደገኛ ነገር ጅማዕ ነው ማለት ነው፣ ግንኙነት። ሰዎች እንግዲህ ተቃራኒ ጾታ በቀን ግንኙነት ካደረገ በረመዳን ጾሙ በቀጥታ ይፈርሳል ማለት ነው። መፍረስ ብቻ ሳይሆን በጣም ከባድ ወንጀል ውስጥ ይገባል። አክበር አልከባኢር ከሚባሉት ወንጀሎች አንዱ ይሆናል ማለት ነው። ስለዚህ ብዙ ሰዎች አያውቁም ይሄንን፣ የሚፈቀድ የመሰላቸው የሚገናኙ አሉ ማለት ነው። በተለይም ብዙ ጊዜ ሴቶች ከኢጃዛ ሲመጡ ድንገት ሰዎች ራሳቸውን መቆጣጠር ያቅቷቸዋል። ሴቶቹ ተሽለው ብዙ ጊዜ የሚቃወሙት እነሱ ናቸው። ግን በኃይል በጉልበት እየተጠቀሙ እንደሚደፍሯቸውና ለዚህ ችግር እንደሚዳርጓቸው ብዙዎቹ ናቸው ጥያቄዎች የሚልኩልን ማለት ነው። እና አላህን ልንፈራ ይገባል። እና ለአንድ ሰዓት ለሁለት ሰዓት ትዕግስት ማድረግ አቅቶን ጀሃነም መግባት የለብንም። ረመዳንን መዳፈር በጣም ከባድ ወንጀል ነው ማለት ነው። ስለዚህ ግንኙነት በቀጥታ ያው ረመዳንን ያጠፋል። እንደገና ደግሞ ሰዎችን ለከባድ ችግር ይዳርጋል ማለት ነው። ግንኙነቱ እንግዲህ ከባለቤቱም ጋር ቢሆን ከሌላም ጋር ቢሆን ያ ደግሞ ዚና ከሆነ የበለጠ ደግሞ double ይሆናል ማለት ነው። በማንኛውም መልኩ ግንኙነት ለረመዳን አፍራሽ መሆኑን ልናቅና ልንጠነቀቅ ይገባናል ነው። ይሄ ነገር ካጋጠመን ያው ግንኙነት ከተደረገ ጾሙ ይፈርሳል። ግን ኢምሳክ ማድረግ ግዴታ ይሆናል። ጾሙ ከፈረሰ እንኳን በኋላ የረመዳን ክብር ከባድ ስለሆነ አንዴ ፈርሷል ብሎ መቀጠልና መብላት መጠጣት አይፈቀድለትም። ልክ እንደ ጾመኛ ተቆጥቦ መዋል ይኖርበታል ማለት ነው።
ያን ሁላ ቢያረግ ማለት ነው።
አዎ፣ ተሳስቶ እንኳን ቢያረግ ዝም ብሎ አፈርሻለሁ ብሎ መቀጠል አይችልም ማለት ነው።
ተሳስቶ እንኳን ቢያረግ
ኢምሳክ ማድረግ ይኖርበታል። እንደገና ያው ረመዳንን ከጨረሰ በኋላ ከፋራው ከባድ ነው። ወትሮ ባሪያ በነበረበት ጊዜ ባሪያ ነፃ ማውጣት ይኖርበታል ማለት ነው። አንድ ቀን ላፈረሰ ሰው አንዴ እንኳን ግንኙነት ካደረገ ማለት ነው። የሚደጋግሙት ደግሞ በዛው ልክ ያው እየከበደ ይሄዳል ማለት ነው። ያ ካልተቻለ ደግሞ 60 ቀን በመደዳው ያለ እረፍት 2 ወር ሙሉ መጾም ይሆናል ማለት ነው። ያን ለማይችሉ ለሽማግሌዎች ወይም ደግሞ የማያድን ከባድ በሽታ ያላቸው ሰዎች ከሆኑ እነዛ ደግሞ 60 ምስኪን ማብላት ይኖርባቸዋል አንዱ ቀን ማለት ነው። ይሄ ሁሉ እንግዲህ የወንጀሉ ክብደት ምን ያህል እንደሆነ ያሳያል። እና ይሄንን ልናቅና ልናሳውቅም ይገባል ማለት ነው። ሁላችንም ሴቶችም ወንዶችም ይሄንን አውቀን በምግብ ከማፍረስ በጣም የከፋና የከበደ ነው ማለት ነው።
ይሄ እንግዲህ 60 ቀን ሲጾም አንድም ቀን በመሃል ሳያቋርጥ ነው ወይስ የሌሎቹን ቀናቶች?
አዎ፣ 60 ቀን የሚጾመው ከፋራ ፊጥሩ ረመዳን ያለ እረፍት ነው። አንድ ቀን በመካከል ካፈረሰ እንደ አዲስ ይጀምራል ማለት ነው፣ አይቆጠርለትም። 60ው ቀን በመደዳ በቀጥታ ይቀጥላል። ምናልባት ሴቶች በሚሆኑ ጊዜ ወርሃዊ ደም ሊያቋርጣቸው ይችላል። እነሱ ያው ተፈጥሮትን ስለሆነ በዛ ምክንያት የተቋረጠው እንደተቋረጠ አይቆጠርም። ልክ ደሙ ሲመጣ ያቆሙና ደሙ እንደቆመ ደግሞ ይቀጥላሉ ማለት ነው። ወንዶች ከሆነ ግን አንድ ቀንም መቋረጥ የለበትም፣ በቀጥታ መጨረሻ በአጋጣሚ ከተቋረጠ እንደ አዲስ ደግሞ ይጀምራል እንጂ በዛ መቀጠል አይችልም ማለት ነው።
ከተቋረጠ እንደ አዲስ አንድ ብሎ ይጀምራል። ጠይብ፣ ጥያቄዎቹ እንግዲህ እስካሁን ድረስ አልመጡልንም። ምናልባት ኢንሻአላህ ውድና የተከበራችሁ ተመልካቾቻችን ጥያቄዎቻችሁን አንዳንድ ጥያቄ ያቀረቡ አሉ። ጥያቄዎቻችሁን አጠር በማድረግ ረመዳንን በተመለከተ comment ላይ ለማቅረብ ሞክሩ። ኢንሻአላህ እንጠብቃችኋለን። ወደ ፕሮግራሙ እንቀጥል ኢንሻአላህ።
አዎ፣ ሌላው እንግዲህ ግንኙነት ብለናል። ከዛው ጋር ተዛምዶ ያለው ነገር ኢንዛሉል መኒይ የሚባል ነገር አለ። ስሜትን የሚነካካ ነገር በመጠቀም ፈሳሽ እንዲወጣው ማድረግ፣ ወንድም ሆነ ሴት ረት ገላውን በመነካካት በተለያዩ ነገሮች ሰዎች በስሜት ፍትወተ ስጋ እንዲወጣቸው ከተደረገ ያም እንደገና አሁንም ከባድ ወንጀል ነውና ጦሙንም ያፈርሰዋል ማለት ነው። ከፋራ ያስከትላል አያስከትልም ኺላፍ ቢኖርም የመጀመሪያው ቀጥታ ግንኙነት የተደረገው ያው ኺላፍ የለም፣ ሙጅማ አለይህ ነው። ይሄኛው በተለያየ ምክንያት ያወረደውን የፈሳሽ ወጣው ግን ማፍረሱን ይስማሙበታል፣ ረመዳኑ ይፈርሳል ማለት ነው። ግን ከፋራው እንደዛው እንደ ግንኙነቱ ይሆናል በሚለው ከፊሎቹ በዛው ቀይሰው በሱም ላይ መቀጫ እንዳለበት ይናገራሉ። ሌሎቹ ቀጥታ ግንኙነት ስላልሆነ ያ ከፋራ አይመለከትም የሚል አቋም አላቸው ማለት ነው። እና እንግዲህ መኒ ማውጣት ያው ከማገናኘት ጋራ ተመሳሳይ ነገር ነው ማለት ነው። ተሱ መጠንቀቅ ይኖርብናል። መገናኘት ነው እንጂ የተከለከለው ይሉና ብዙ ጊዜ ያው ወጣቶች ስሜት ሲያስቸግራቸው በተለያየ ምክንያት ፈሳሽ ለማውጣትና ስሜቱን ለመቀነስ ይሞክራሉ። ይህም ከዛ የተለየ እንዳላደለ አውቀው መጠንቀቅ ይኖርባቸዋል ማለት ነው። ከዛ ቀጥሎ ያው ሁሉም የሚያውቀው መብላትና መጠጣት ነው። ሲታወቀው ረስቶ ሳይሆን ሆን ብሎ መብላት መጠጣት ያው ሁሉም ሰው የሚያውቀው አፍራሽ ነው ማለት ነው። ይሄንንም ያለምንም ምክንያት አስገዳጅ ነገር ሳያጋጥመው ዝም ብሎ ማድረግ ከባድ ወንጀል ነው ማለት ነው። እና አንዳንዶቹ ትንሽ ሲደክማቸው ወይም ሲርባቸው አልቻልኩም ብለው የማፍረስ ሁኔታ ይታያል ማለት ነው። ይሄ እንዝላልነት ነው። አልቻልኩም የሚባል ነገር የለም። አላህ Subhanahu Wa Ta'ala የማይቻልበት ሁኔታ ሲፈጠር ራሱ ሩክሳ ይሰጣል። ለምሳሌ መን ካነ ሚንኩም መሪዶን አው አላ ሰፈር፣ በህመም ላይ ያለ ሰው እየታመመ ያው መድኃኒት መውሰድ ሲገባው ጦም አለብኝ እያለ ዝም ካለ በሽታው ሊባባስና አደጋ ላይ ሊጥለው ይችላል ማለት ነው። በአድካሚ ጉዞ ላይ የተጠመደም ሰው እንደዛው በጉዞ ላይ ያለ ከደከመው እንዳፈርስ አላህ ፈቅዶለታል ማለት ነው። ቤቱ ቁጭ ብሎ ግን ምንም ነገር ሳያጋጥመው አዲ በሆነ መልኩ ከበደ ብሎ ማፍረስ ይሄ ያዲን ፍላጎት የሌለው መሆኑን ነው የሚያሳየውና በዛ መልክ እንግዲህ ከበላና ከጠጣ ጦሙም ይፈርሳል፣ ወንጀሉም ደግሞ ከባድ ነው። መን አፍጠረ ፊ ረመዳን من غير عذر ولا حرج لا يقضيه الدهر የሚል ሐዲስ መጥቷል ማለት ነው። ያለምንም ምክንያት ዝም ብሎ በቂ ባልሆነ ምክንያት ረመዳንን ካፈረሰ ያ ያፈረሰው አንዱ ቀን አመት እንኳን በመደዳው ቢጦም አይሸፍነውም ብለዋል ማለት ነው። የረመዳን ክብር ምን ያህል እንደሆነ ያሳየናል ይሄ ማለት ነው። አንድ ቀን በአመት እንኳን አመት እንኳን ቢጦም ረመዳን በለቷ የጦማትን ያህል ሊሸፍንለት አይችልም ብለዋል ማለት ነው።
እንግዲህ ምን አይነት ቀኖቹ ምን አይነት ውድ ቀን እንደሆኑ
በኃይል ውድ ቀን እንግዲህ ወርቃማ ቀኖች እንደሆኑ ከዚህ መረዳት እንችላለን። አንድ ቀን 365 ቀን እንኳ ቢጦምለት የረመዳኑን አንድን ቀን አያክልም ተብሏል ማለት ነው።
طيب ጥያቄ አለ። አሁን የቀረቡ ጥያቄዎች አሉ። ኢንሻአላህ ወደ ቀጣዩ ወደ ጥያቄዎቹ እናልፋለን። አንድ ጥያቄ ረመዳንን ታሞ የተወሰነ ቀን ሳይጾም የቀረና ቀጣዩን ረመዳን ከደረሰበት ሳይጾም ሁለተኛውን ረመዳን ጀምሯል። ያለፈውን ቀዳ እንዴት አድርጎ ይከፍላል የሚል ነው።
ይህ ችግር የለውም። እንግዲህ በረመዳንን ቀዷ ያለበት ለመጾም የሚከለክለው ነገር ሳይኖር በስንፍና ከሆነ ያቆየው ትክክል አይደለም ማለት ነው። ይሄን ማድረግ አልነበረበትም። ምክንያቱም የሚመጣው ነገር አይታወቅም። ነገ ዛሬ እያልን የአላህ ዕዳ ያለብን መዘናጋት የለብንም እና እስከ ረመዳን ምናልባት የታመመ ሰው የማይለቅ ቀጣይ የሆነ ህመም ያለበት ሰው ስላልተሻለው አሁንም ሩክሳው አብሮት ነው ያለው ማለት ነው። በመካከል የዳነ ወይም ደግሞ ሰፈር የነበረው ከሰፈሩ የገባ የተረጋጋ ሁኔታ አጋጥሞት ለመጾም እየቻለ ዝም ብሎ ረመዳን ድረስ ማቆየቱ አግባብ አይደለም እና አሁን ተውባ ማድረግ ይኖርበታል። አሁን ግን ረመዳኑ መጥቷልና ይሄኛው ረመዳን የራሱን ጊዜ ለማንም አይሰጥም። ስለዚህ ይሄንን ከጨረሰ በኋላ ሸዋል ላይ ያንን ያለፈውን ረመዳን ቀዷ መጨረስና ሂሳቡን ማስተካከል ይኖርበታል ማለት ነው።
طيب
እየቻለ ያለምንም ችግር
አሳለፈ።
ከሆነ ያሳለፈው በእያንዳንዱ ቀን ለአንድ ምስኪን ተጨማሪ ምግብ እየሰጠ መጾም ይኖርበታል፣ ተቀዷው ተጨማሪ ማለት ነው። ከቻለ። የሌለው የማይችል ከሆነ ምንም አይደለም፣ ያው እስትግፋር አድርጎ ቀዷውን ቶሎ ማውጣት ይኖርበታል። ድንገት ሞት ሊመጣ ይችላልና ይሄን ቸል ማለት አይገባም ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ቀጣዩ ጥያቄ አሰላሙ አለይኩም፣ ጥያቄ ነበረኝ። ነፍሰ ጡር የሆነች ሴት ለልጇ በመስጋት ባትጾም ችግር አለው ወይ? ቀዳውን በምታወጣ ጊዜ ምስኪን ማብላት ግድ ይሆንባታል ወይ?
አዎን እንግዲህ ነፍሰ ጡር የሆነ ሴት ወይም በራሷ ላይ ወይም በጽንሱ ላይ ተጽዕኖ ያደርጋል ብላ ከፈራች መብላት ይፈቀድላታል ማለት ነው። እና እንግዲህ ሴቶች ነፍሰ ጡር በሚሆኑበት ጊዜ ራሷ ለራሷ አይከብደኝም እችላለሁኝ፣ ግን ጽንሱን የሚነካብኝ ከሆነ የሚል ስጋት ይሰማቸዋል ማለት ነው። ይሄ በሚሆንበት ጊዜ በጽንሱ ምክንያት ከሆነ የተወችው ለሌላ ብላ ነውና ያም ደግሞ ያልተረጋገጠ ነው፣ ተጽዕኖም ላያረግበት ይችላል። እና ለምናልባትም በስጋት ስለሆነ ለጥንቃቄ ቀዷው ጋራ ከፋራ ትጨምራለች ማለት ነው። ራሷ በጤንነቷ ላይ ጫና አድርጎባት ሞክራው አቅቷት ከሆነ ግን እንደ መሬት ስለምትቆጠር እሷ ምንም ከፋራ የለባትም፣ በቀዷው ብቻ ትወሰናለች። ለልጁ ብላ ከሆነ ግን ከፋራም ጭምር መክፈል አለባት የሚለውን ይመርጣሉ ብዙዎቹ ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። እዚህ ጋር የንያ ጥያቄዎች ባለፈውም አንስተን ነበረ፣ ትንሽ ግልጽ አልሆነም። ጥያቄው ምን ይላል? ጥያቄ ስሁር በልተን ከነየትኩ በኋላ ውሃ ቢጠማኝ መጠጣት እችላለሁ ወይ? የስሁር ሰዓት ካለቀ ነው የሚለው።
አዎ ችግር የለውም። ኒያ ማለት ያው የሚሰራውን ስራ እሰራለሁ ብሎ መወሰንና ስራውን ወዲያው መቀጠል ማለት ነው። ምናልባት ውሃ ከጠማው እስካልነጋ ድረስ የነየተው ሲነጋ ነው ሊጦም የነየተው፣ ከሌሊቱ ጀምሮ አይደለም የሚጦመው ማለት ነው።
ትክክል
የጦም ጊዜው ፈጅር ሲወጣ ነው። ስለዚህ ፈጅር እስካልወጣ ድረስ በመልሶ ቢበላና ቢጠጣ ምንም ችግር የለውም። ለምን የነየተው የሚቀጥለውን ቀን ብሎ እንጂ ካሁኑ ሌሊት ጀምሬ ብሎ አይደለም።
ትክክል።
ሌሊት አይጦምም አስለን ጊዜው አይደለምና ማለት ነው።
ከፈጅር ጀምሮ ጾም አለው ብሎ ነው።
አዎ ከፈጅር ጀምሬ ጦማለሁ የሚል ስለሆነ ያ የሚጦምበት ሰዓት እስከሚደርስ ድረስ ተፈቅዷል፣ መብላት መጠጣት ይችላል። ኒያው ተፈጅር ቀጥሎ ነው እንጂ ሌሊቱን አይጨምርም።
ጊዜ ገደብ የለውም።
አንዳንዶቹ አሁን ተነየትኩኝ በቃ ካሁን ጀምሬ መቀጠል አለብኝ መብላት የለብኝም እያሉ እያስፈልጋቸው ይተዋሉ።
ምንም መብላት።
ይህ አስፈላጊ አይደለም። ሌሊት የጦም ጊዜ አይደለም። ኒያው ለንጋት ነው፣ ቀጠሮ ነው የምንይዘው ማለት ነው። ሲነጋ ጦማለሁኝ ብለን ነው እንጂ የምንነይተው አሁኑ ከሌሊቱ ጀምሬ አይባልም። ሌሊት የጦም ጊዜ አይደለምና ማለት ነው። ስለዚህ ያለምንም ስጋት መብላት ይችላሉ ፈጅር እስካልወጣ ድረስ ወይም አዛን እስካልተባለ ድረስ።
طيب أحسن الله إليكم وجزاكم الله خيرا። ኢንሻአላህ ጥያቄዎቹ እስኪቀርቡ ድረስ ወደ ቀጣዩ ቅድም ያነሳነው ጾምን የሚያበላሹ ነገራቶች አንስተን ነበረ። ሶስተኛ
አዎ ጾምን የሚያበላሹ እንግዲህ ሶስት ዋና ዋና ነገሮች ተነስተዋል። መጀመሪያ ግንኙነት፣ ከዛም ደግሞ ቀጥታ ግንኙነት ባይደረግም እፍረት ገላን በመነካካት ፈሳሽ እንዲወጣው ማድረግ፣ ሶስተኛ መብላትና መጠጣት የሚለው ነው ማለት ነው። እነዚህ እንግዲህ ዋና መሰረታዊ ናቸው። አራተኛ ማካነ ቢማዕና አልአክል ወሹርቢ፣ በቀጥታ መብላት መጠጣት ሳያደርግ ግን የመብላትና የመጠጣትን ጥቅም የሚተካ ነገር ሊሰራ ይችላል ማለት ነው። እና ለምሳሌ አንድ ሰው ታሞ በህክምና ላይ በሚሆንበት ጊዜ ምግብ መውሰድ አይችልም እና በመርፌ አማካይነት ምግብ ይሰጡታል ማለት ነው። ሙገዲ የሚባለው ነገር ይሄ ምግብ እንግዲህ ባፉ ባይበላውም ዝሮ ዝሮ ሰውነት ውስጥ ገብቶ የምግብን ቦታ ነው የሚተካውና በእጃዙር እንደበላ እንደጠጣ ነው የሚቆጠረው ማለት ነው።
ይሄ በመርፌ ወይ በግሉኮስ የተለያየ ነገር
አዎ፣ በግሉኮስ በመርፌ የሚሰጡት ምግብን የሚተኩ ነገሮች፣ ደረቅ መርፌ ሳይሆን፣ ደረቅ መርፌ ለበሽታ ተብሎ የሚሰጠው ችግር የለውም። ግን ይሄ የምግብነትን የቪታሚን ምናምን የሚተኩ አዎ ጥቅም ያላቸው በምግብ ደረጃ የሚቆሙ የሆኑ የመድኃኒት አይነቶችን በተለያየ የህክምና መሳሪያዎች ከወሰደ እሱም ሊያፈርስ እንደሚችል ነው ማለት ነው።
የሚተኩ ይታያል።
እና በቀጥታ የምግብ መርፌ የሚባለው ያፈርሳል። ምክንያቱም ምግብ በዛ እስከበላ ብዙ ቀናት ወራትም በዛ የሚቀመጡ ሰዎች አሉ ምግብ ሳያስፈልጋቸው ማለት ነው። ስለዚህ ያ ነገር የምግብን አገልግሎት እስከሰጠ ሰውነቱን እስከጠበቀና እስከገነባው ድረስ ግድ ያላምጦ መዋጥ ሸርጥ አይደለም ማለት ነው። ደረቅ መርፌ ግን ዝም ብሎ ለበሽታ ማስታገሻ ተብሎ የሚወጋው አዲ መርፌ ከሆነ እሱ ችግር የለውም ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ሌላው ጥያቄ ኡዙር ሆኜ ነበር ትላለች፣ የወር አበባ መሰለኝ። በአራተኛው ቀን ቆመ፣ በስድስተኛው ቀን ትንሽ አስነካኝ፣ ግን ጾሜ ነበር ይቆጠርልኛል ወይ? ያኔ ሄድ እህታችን መጠየቅ የፈለገችው ሄድ ለመቆም የሚታወቅበት ዋነኛ ነገር ነው።
አዎን እንግዲህ ሴቶች እያንዳንዳቸው የራሳቸው የሆነ ልምድ ያላቸው ይሄን ማወቅ አለባቸው ማለት ነው። የሁሉም ሴት መነሻና መድረሻው አንድ አይደለም። የቀናቱ ብዛትም ይለያያል። አንዳንዶቹ በ3 ቀን ብቻ የሚጨርሱ አሉ። አንዳንዶቹ ደግሞ በ4፣ በ5፣ በ6፣ አብዛኛዎቹ እስከ 7 ድረስ ይሄዳሉ ማለት ነው። ቅደም ተከተል ነው። እና እያንዳንዷ ሴት የራሷን ልማድ ማወቅ አለባት ማለት ነው። ሲመጣ ደም ወርሃዊ ደም ስንት ጊዜ ነው እኔ ጋር የሚቆየው የሚለውን ተወቅ። ታወቀች በኋላ የተመደበውና የታወቀው ጊዜ ካለቀና እንደገና ማለቂያው ላይ ደግሞ ምልክት ያሳያል። የደሙ ከለሩ ይቀየራል፣ አወራረዱ፣ ሁኔታው ራሳቸው ያውቁታል። ያ የተለመደው ቀን አልቆ እንደገና የማቋረጥ ምልክት አሳይቶ ሲያበቃ ታጠቡ ጨርሰው ታጠቡና መልሶ የመምጣት ሁኔታ ያጋጥማል ማለት ነው። ስለዚህ መጀመሪያ ቀኑ ተጠናቋል፣ ያ የተለመደው ቀን ነው።
አይዋ
አልተጠናቀቀ ከሆነ የራሱ ጊዜ ነው፣ ረፍት ነው ያደረገው፣ ይቀጥላል ማለት ነው። ያ ጊዜው ሳያልቅ ደሙ ብቻ አሁን ስለሌለ ብላ ጦም መጀመር የለባትም። የተለመደው ጊዜ አልተሟላምና ማለት ነው።
አሁን እሷ ያው አምስተኛ ቀኑ ሳይመጣባት ጨርሳለች፣ ጾማለች። ስድስተኛ ቀን ላይ ነው የተመለሰብኝ ነው።
እኮ የመጀመሪያ ስንት ነበረ?
ስለዚህ አዎ
አምስተኛ ነው ልማድሽ፣ ስድስት ላይ ነው የሚቆምልሽ ነው ዋናው ጥያቄ።
አይዋ
ይሄ ከሁለት አንዱ መወሰን አለባት። ወትሮ ልማድ 6 ቀን ነው ካለች አሁን በአጋጣሚ 5 ላይ የመቆም ምልክት ቢያሳይም ቀኑን አልጨረሰም።
ቆም ትክክል።
ስላልጨረሰ ጊዜውን እስከሚጨርስ ማየት ነበረብሽ ማለት ነው። እና ተመልሶ ከመጣ በዛ በተለመደው ጊዜ ላይ መጣው የለመደውን ጊዜ ላይ ያጠናቅቅ ነው ማለት ነው። ያ ከሆነ ሳያልቅ ነው ቸኩለሽ የታጠብሽውና አሁንም ማቋረጥ ይኖርብሻል ማለት ነው። መጀመሪያማ ልማዴ 5 ነው። አሁን ግን በዛው በተለመደው ቁሞት ያበቃ መልሶ መጣብኝ እንደ አዲስ ምትይ ከሆነ እሱ ችግር የለውም። መጀመሪያ መደበኛ ጊዜውን ጨርሷል፣ አልቋል ብለሽም ታጥበሽ ሰግደሻል። ያ እንዳለቀ ነው። ተጨማሪው ዝም ብሎ ቆሻሻ ደም ነውና አይጎዳም ወደሚለው እንሄዳለን ማለት ነው።
طيب أحسن الله إليكم جزاكم الله خيرا። ሌላ ጥያቄ አለ። ጥያቄዎች ብዙ አሉ። ምናልባት አንድ ጥያቄ ወስደን ከዛ ወደ ቀጣዩ እንሄዳለን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ አባቴ በጠና ስለታመመ መድኃኒት ይወስዳል። ስለዚህ በህመም ምክንያት መጾም አይችልም። ስለዚህ ምን ማድረግ አለብኝ? ማለት ከኔ ማድረግ የሚጠበቀው ነገር ምንድነው? እሷ ለአባቷ ያላት
እሺ፣ አዎ ለአባትሽ መቆርቆርሽ ጥሩ ነው። እሱ ግን ግዴታ የለበትም። ህመምተኛ እስከሆነ ድረስ በህመም ላይ ያለ ሰው መጾም ግዴታው አይደለም ብሏል አላህ። መን ካነ ሚንኩም መሪዶን አው ዐላ ሰፈር ፈዕደቱ ሚን አያሚን ኡኸር። ከናንተ በረመዳን በህመም የተጠመደና ወይም በረጅም ጉዞ ላይ ያለ ሰው መጾም እስካልቻለ ድረስ ችግር የለውም ይብላ። በሌላ ጊዜ ግን ሲድንና ሲሻለው ወይም መንገደኛው ጉዞውን ሲጨርስ ውዝፉን መክፈል አለበት ነው ያለው። ስለዚህ እንደምትዩ ከሆነ በበሽታ ላይ ነው። በጠና በሽታ ላይ ከሆነ መጀመሪያ ግዴታም የለበትም፣ መጾም የለበትም። ምንም የሚያሳስብ ነገር የለም አንቺም ሆነ ለሱ ማለት ነው። ስለዚህ አሁን ይብላ ተፈቅዶለታል። ወደፊት አላህ ካዳነው በሚድንበት ጊዜ ያለፉትን ቀናቶች መዝግባችሁ እነ በዛ መሰረት መተኪያውን ይሰጣል ማለት ነው። ምናልባት ሳይድን ከቀረ ደግሞ ላቀደረ አላህ በዛው በህመም ላይ ያለ እስከሆነ ድረስ ምንም ቀዷም የለበትም ማለት ነው። ቀዷም የሚኖርበት ዲኖ ጤንነቱ ሲመለስለት ነው። አንዳንድ ሰው በዛው የሚሞት አለ። በዛው ከሞተ ምንም የለበትም፣ ምክንያቱም በጊዜው መጦም አልቻለም፣ ወደፊትም ቀዷ የማውጣት እድል አላገኘም። ያ ምንም የለበት፣ በሱም በቤተሰቡ ላይ የሚያስጠይቀው ነገር የለም ማለት ነው። ስለዚህ አሁን ባልሽው መሰረት አባትሽ በህመም ላይ እስካለ ድረስ በምግብም ሆነ ለመድኃኒት ያለምንም ችግር መጠቀም አለበት፣ አላህ ፈቅዶለታልና ማለት ነው። አንቺም የሚመለከትሽም ነገር የለም አልወጀበበትምና ገና ወደፊት አላህ ለመዳን ካበቃው ያኔ ውዝፉን ይከፍላል። ከዛ በኋላ ነው ምናልባት ዲኖ ሳግዝ ደግሞ ውዝፉን ሳይከፍል በድንገተኛ በሽታ ቢሞት ያኔ ነው ቤተሰብ መክፈል አለበት የሚባለው ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ምናልባት ወደ ጾምን የሚያበላሹ ነገራቶችን ጠቅሰን ነበር።
አዎ ጾም የሚያበላሹ ነገሮች እንግዲህ ዋና ዋናዎቹን ያው ጠቁመናል። አሁን ደግሞ ቀጥሎ የሚመጣው ማስታወክ ወይም ማስመለስ የሚባለው ነገር ነው ማለት ነው። እንግዲህ አንድ ሰው የበላው ምግብ ሳይስማማው ይቀርና ያክረሸርሸዋል። ያኔ ሲረብሸው በቃ አውጥቼ መገላገል ይሻለኛል ይልና ጉሮሮውን በመነካካት እንዲያስታውከው ያደርጋል ማለት ነው። በዛ ብሎ ሁን ብሎ ነክቶ እንዲወጣ አድርጎ ከሆነ ጦሙ ይፈርሳል ማለት ነው። ግን እሱ እንዲወጣ አላደረገውም፣ ገፍቶ ራሱ ይመጣል። ገፍቶ ራሱ ከወጣ ግን የለብህም ቀዷ ማለት ነው። ጦሙም አይፈርስብህም። እና ይችን ለይተን ማወቅ አለብን። ሰዎች በጥቅሉ ማስታወክ ያፈርሳል የሚለውን ነው የሚወስዱት ማለት ነው። ማስታወክ የሚያፈርሰው አንተ ነካክተህ እንዲወጣ ካደረግከው ነው ማለት ነው።
በተለያየ አይነት መልኩ ለምሳሌ ሽታዎችን በመጠቀም ወይ ምግብን በመጠቀም።
አዎ የተለያዩ ነገሮችን አርገህ እንዲወጣ አድርገህ ከሆነ ነው። ራሱ ገፍቶ ከመጣ መቆጣጠር አቅቶህ ከሆነ የወጣው ጦሙ አይፈርስብህም፣ ቀዷም የለብህም ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ሌላ ጥያቄ ሺዓዎች ኢፍጣር 15 ደቂቃ ወደ ኋላ አሳልፎ ነው የሚያፈጥሩትና እኛ አዛን ስንሰማ ብናፈጥር እንዴት ይታያል የሚል ነው። ምናልባት እነሱ በተለያየ አሁን ባህሬን፣ ዑማን አካባቢ ላይ እንደዚህ የሚኖሩ ሰዎች አሉ።
አዎ ዋናው ነገር ያው ወቅቱ መድረሱ ነው። ሺዓም ይሁን ሺዒያም ይሁን የፈለገው ይሁን የእስላምን ህግ የማያከብር ሰው ያው ራሱ ህገ ወጥ ነው። ራሱ ህገ ወጥ የሆነ ሰው ሌላ ሰው ሊከተለው አይገባም ማለት ነው። ስለዚህ እናንተ አለቆቻቸውም ቢሆኑ በዱንያ ነው ለመሸቀል ነው እንጂ የዲናቸው አለቃ አይደሉም እነሱ። በትክክል አዛን መድረሱን ወይም የፀሐይ መግባቷ ከተረጋገጠ የትም ሀገር አንድ ሰው አዛን መጠበቅም የለበትም እኮ። አዛን የሚባለው በመሰረቱ ለሶላተል መግሪብ ነው። በአጋጣሚ እግር መንገዱን በአንድ ድንጋይ ሁለት ወፍ ተብሎ ፀሐይ መግባቱንም ስለሚያበስር ነው እንጂ አዛን ራሱ የረመዳን ማፍረሻ አይደለም። ፀሐይ መጥለቋ ነው ዋናው ነገር ማለት ነው። ስለዚህ ካለንደሩን አይተሽ ባለሽበት አገር ላይ ፀሐይ የሚገባው በዚህ ደቂቃ ነው የሚለውን ካረጋገጥሽ ማፍጠር ትችላለሽ። አዛን ሰማሽም አልሰማሽም ባይሆን ካለንደሩ ትክክል መሆኑን ማረጋገጥ ያስፈልጋል ማለት ነው።
ከዚህ ጋር አያይዞ ሌላ ጥያቄ ተነስቶ ነበረ። ፍጡር ላይ አዛን ካለ በኋላ ነው ሲጨርስ ነው ወይስ አዛን ልክ አላሁ አክበር ብሎ ሲጀምር ነው የምናፈጥረው ወይስ እስኪጨርስ ድረስ መጠበቅ አለብን የሚለው ማለት ነው።
ላላስተሚጨርስ አሁን ምለው ይሄን እኮ እንዳይሆን ነው።
አዎ አዎ
አዛኑ እኮ ለሶላት ነው፣ መግሪብ ደረሰ ነው እንጂ ለረመዳን ብቻ አይደለም እኮ አዛን አመት እስከ አመት የሚደረግ አዛን እኮ ነው።
አፍጥርበት ነው። ትክክል ትክክል።
በአጋጣሚ ለረመዳን ፀሐይ መጥለቁን ስለሚያስገነዝበን ብቻ እንጂ አዛን ለረመዳን ማፍጠሪያ አይደለም።
ስለሚያሳይ ብቻ ነው፣
ለሶላት ኢዕላን ነው አዛኑ።
ማስታወቂያ ነው። ትክክል።
ስለዚህ አንዳንድ ጊዜ ቸኩሎ ሙአዚኑ ምናልባት ወይ ከእንቅልፉ ተነስቶ ቀደም ብሎ አዛን የሚያደርገው ያሉ፣ ያ ከሆነ እንግዲህ አዛን ሰማሁ ብለን አዛን መስኡልያ የለበትም ሙአዚኑ ራሱ።
አሉ።
እና ለሶላት አፍጥሩ ብሎ አይደለም አዛን የሚያደርገው፣ ሀያ አለ ሶላት ነው እንጂ የሚለው ሀያ አለ ፊጥር አይደለም የሚለው ማለት ነው። ስለዚህ ከአዛን ጋር አታያይዙት ነው ዋናው ነገር። አዛን ተሰማም አልተሰማም ፀሐይ መጥለቁን የሚያረጋግጥ ምልክት ካላችሁ፣ ፀሐይ ገብታለች ማለትን ካወቃችሁ መቆየት የለባችሁም። እና لا يزال الناس بخير ما عجلوا الفطر ነው ያሉት። ሰዎች ኡመቶች በኸይር ላይ ከመሆን አይወገዱም ፊጥርን እስካስቸኮሉ ድረስ፣ ባይሆን بعد التأكد ማለት ነው። ፀሐይ መግባቷን ማረጋገጥ አለብን።
ማረጋገጥ።
አስቸኩል ተብያለሁ ብሎ ሳይገባ ታደረግን ደግሞ ያው ማፍረስ ይመጣል ማለት ነው። ስለዚህ ፀሐይ እንግዲህ እነሱ የፈለገውን ያህል ቆዩ፣ ፀሐይ መግባቱን የሚያረጋግጥበት ምክንያት ካለ ሰዓት አላችሁ፣ ካላንደር አላችሁ፣ ጀዋል አላችሁ። በአሁኑ ጊዜ በየዓለሙ መቼ አዛን እንደሚደረግ ራሱ ያሳያል ጀዋሉ ራሱ።
ትክክል።
ያን እንግዲህ ተከታትለን በሚገባ አረጋግጠን ፀሐይ መጥለቁ ከታወቀ አለቃ አፈጠረ አላፈጠረ ወይም ደግሞ አዛን ሰማሁ አልሰማሁ የሚለው ጋር መጨነቅ አያስፈልግም ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ውድና የተከበራችሁ ተመልካቾቻችን ይህ በቀጥታ ስርጭት ጥያቄዎቻችሁን በ comment መልኩ ስለ ጾም ረመዳንን በተመለከተ በማቅረብ እዚሁ ደግሞ መልሱን ሼክ ሰይድ አህመድ ሙስጠፋ የሚሰጡበት አጋጣሚ ነው ያለው። ይህን አጋጣሚ በመጠቀም ጥያቄዎቻችሁን አጠር በማድረግ comment ላይ አስቀምጡልን። ወደ ቀጣዩ ጥያቄ እንለፍ። እኔ በቅርቡ ሀገር ልገባ ነው ትላለች እህታችን። ከመግባቴ በፊት ዑምራ ማድረግ እፈልጋለሁ፣ ግን ሙህሪም የለኝም። አንድ ባል ሚስቱ ጋር አብሮ ሲሄድ ከነሱ ጋር ተቀላቅዬ ብሄድ እንዴት ይታያል? ወይስ ምን ማድረግ አለብኝ? ይሄ እንግዲህ ምናልባት ብዙዎቹ የሚያነሱት ጥያቄ ነው።
ይሄ ብዙዎቹ የሚያነሱት ነው፣ ብዙ ጊዜም የምንመልሰው ነገር ነው ማለት ስሜታዊ አንሁን። ኢባዳ እንደ ኢባዳ ውጤት የሚያመጣው በሸርዑ መሰረት ሲሆን ነው ማለት ነው። لا يحل لامرأة تؤمن بالله واليوم الآخر أن تسافر مسيرة يوم إلا ومعها زوجها أو ذو محرم منها በግልጽ ነው ያስቀመጡት ማለት ነው። አላህና በመጨረሻ ቀን የምታምን ከሆነ አንዲት ሴት ወይ ከባሏ ወይ ከቤተሰቧ ጋር እንጂ ረጅም ጉዞ መሄድ የለባትም፣ አይፈቀድላትም ነው እያሉ ያሉት ማለት ነው። ሁልጊዜ እዛ ሄጄ ዑምራ አድርጌ መጣሁ ብሎ ለማውራት ከሆነ ለሪያ ከሆነ ሪያ ሽርክ ነው ራሱ። በትክክል አጅር ለማግኘት ከሆነ ግን ይሄ ነገር ያልተሟላላቸው ሴቶች ገና ለሄድ ነውና በሚል እንትን ለባዕድ ጋር መሄድ የለባቸውም። እና ባለትዳር እሷ ባሏ ጋር ነው የምትሄደው፣ አንቺ ባልሽ አይደለም አጅነቢ ጋር ነው የምትሄጂው። ስለዚህ ሊሆን አይችልም ማለት ነው። ስሜታዊ አትሆኑ። ብትሄጂም ብታደርጊው ወንጀል ነው የምታተርፊው። በረመዳን ደክመሽ ስንቱ ጣውረድ ብለሽ እንደገና አጅር በማግኘት ፈንታ የነብዩን ፍቃድ በመጣስ እንደውም ኢማናችን ጥያቄ ላይ ይወድቃል እንጂ እንደ من كان يؤمن بالله واليوم الآخر እያሉ እኮ ነው። لا يحل لامرأة تؤمن بالله واليوم الآخر በአላህና በመጨረሻ ቀን የምታምን ከሆነ እያሉ ነው። ይሄን ካላከበረች ኢማኗ ራሱ አጠራጣሪ የሆነ ነው ማለት ነው። ስለዚህ ኢማኔን አደጋ ላይ ጥሌ ዑምራ አደረግኩ ብዬ ዝም ብዬ ለወሬ መሄድ የለብኝምና ይሄንን መጠንቀቅ አለብን። አላህ መልካም ንያችንን ካወቀ ወደፊት እድሉን ይሰጠናል፣ ብንሄድ የምንመለስበት ጊዜ ሊመጣ ይችላል ማለት ነው እንጂ ይሄ ግድ የለም ዶሩራ ነው ደግሞ ላይመጡ ይችላል እያሉ ፈትዋ የሚሰጡ ሰዎች እንዳሉ እናውቃለን። ይሄ የራሳቸው አስተያየት ነው፣ የነብዩን ሐሳብ ተቃራኒ ነው ማለት ነው። ነብዩ አይሆንም እያሉ ሰዎች ግድ የለም የሚሉ እንግዲህ የኔ ይሻላለው እንደማለት ነውና ይህ አይነት ሰዎች እንዳያሳስቷቸው መጠንቀቅ አለባችሁ። ምክንያቱም ይሄንን ሲናገሩ ነብዩ አለይሂ ሰላቱ ወሰላም በወቅቱ አንድ ሰሃቢ ሰማ፣ ደነገጠ እና እሱ አልተመቸውም። ባለቤቱ ከጎረቤቶች ጋራ ዑምራ ሄዳለሁኝ ስትለው ወይም ሐጅ ፈቀደላት እና ከነሱ ጋራ ቀላቅሏት ሸኝቷት መጣ። ባጋጣሚ ሲመጣ ልክ ይሄን ሲናገሩ ደረሰ። እኔ እኮ አላወቅኩም ነበር፣ አሁን ባለቤቴን ከጎረቤቶች ጋር ሸኝቻት መጣሁኝ አላቸው። ላ ላ ላ አሉ ረሱል አለይሂ ሰላም።
ሰለላሁ ዐለይሂ ወሰለም
ለምንድነው አንተ የማትወስዳት ሲሉት اكتتبت في الغزو አላቸው። ልብ በሉ፣ ዘመቻ ጂሃድ ልሄድ ተመዝግቤያለሁኝ፣ ግዳጅ አለብኝ።
በጦርነት
ስለዚህ እኔ ግዳጅ እሄዳለሁኝ፣ እሷ ደግሞ ሐጅ መሄድ አለብኝ አለች። ስለዚህ ከጎረቤቶቼ ጋር ሸኝቻ መጣሁ ሲል لا لا أعفيناك من الغزو አሉ። ተዘመቻው ሰርዘንሃል፣ ዘመቻውን እኔ ማዘውን አይደለሁም እንደ አሉ። ነሸሪዓ እየተጣሰ ዘመቻ የለም አሉ። ስለዚህ ከዘመቻው ግዳጅ ተሰርዘሃል፣ አሁን ባለቤትህን ይዘክድ ብለው ላኩት ማለት ነው።
ይሄ እንግዲህ እዚህ ጋር ዘመቻው ላይ ምን አይነት ወንዶች እንደሚያስፈልጉ እየታወቀ ይሄኛው ግን ከባድ ነገር ስለሆነ ከእሷ ጋር
አሁን ያ እንግዲህ በዛ ጊዜ ሰው ጥረት አለ። አንድ ሰው አንድ ሰሃቢ ማጣት ማለት ዘመቻ ላይ ትልቅ ክፍተት ነው የሚፈጠረው። ከመሆኑም ጋር የሆነ ይሁን አሉ። ምክንያቱም ዘመቻው እንግዲህ እኛ ያን እንሸፍናለን፣ አንተ ግን ለቤተሰብህ ሌላ መተኪያ የለህም። ባለቤትህ ህገወጥ ጉዞ የምታረግ ከሆነ ወንጀል እየተሰራ ነው እና እኛ ምንም ቢጎዳን ያንተ መቅራት ይቅርብን ግድ የለም ብለው እንትን አሉ። ከዚህ የበለጠ ግልጽ ነገር አለ እንዴ? እንደዚህ እያሉ ሰዎች ግድ የለም መንገድ አማን ከሆነ ሰዎቹ አብራ የምትሄዳቸው ታማኞች ከሆኑ ማሻአላህ ከሰሃቢ የበለጠ ታማኝ ሰሃቦች ናቸው እኮ ነብዩ ጋር አይሆንም ያሉት ማለት ነው። የሰሃቦች ጎረቤቶቹ ናቸው። ሰሃባ የበለጠ ተቅይ ሰው አላህን የሚፈራ ሰው ማን አለ? አሁን ግን ሙልተዚም ተሆነ ሙጠውዕ ከሆነ ችግር የለም ይላል ማለት ነው። ከሰሃባ የበለጠ ሙጠውዕ መጣ ማለት ነው። እና ይህ አይነት አዎ 7 ሴት 40 ሴት ምናምን ይሄ ዝም ብሎ የውሸታሞች እንትን ነው። የለም መሰረት የለውም። ይሄ ሁሉ መን ካነ يؤمن بالله واليوم الآخر فلا يسافر ثلاثة أو يوما وليلة በማለት በቀጥታ ያስቀመጡት መመሪያ ስለሆነ አያስፈልግም።
ምንም መሰረት የሌለው ሐዲስ ነው።
እህታችን አትድከሚ፣ አላህ የኔያሽን ይሰጥሻል፣ ለወደፊት በሰላም አላህ ይመልስሻል። ዝም ብለሽ ሂጂ፣ ማህረም እስከሌለሽ ድረስ ወደ ሀገርሽ ሂጂ ነው የምለው።
طيب أحسن الله إليكم وجزاكم الله خيرا። ሌሎች ጥያቄዎች ተደጋጋሚዎች ናቸው። አንድ እህታችን ጠያቂ ስኳር በሽተኛ ነበርኩ፣ መርፌ ጧት ጧት እየተወጋው ነው፣ ጾሜን ያበላሻል ወይ ነው የምትለው። የስኳር በሽታ መርፌ።
አዎ ቀደም ሲል ተጠቅሷል። የስኳር ማስታገሻ ደረቅ መርፌ ማለት ነው፣ የምግብ መርፌ አይደለም።
አዎ።
ስለዚህ እሱ አይጎዳም፣ ምንም ችግር የለው።
طيب ሌላው ጥያቄ ሁለተኛው ጥያቄ ባለፈው ሴት ልጅ ሀይድ ላይ ሆና ቁርአን ማዳመጥ እንጂ መቅራት አይፈቀድላትም ጓንትም ለብሳ ቢሆን ብለውናል። እኛ ብዙ ጊዜ ምንድን ነው የሚለው የሚሰማው ጓንት ለብሰን መቅራት እንደምንችል ይነግሩናል ብዙ ሰዎች ይላሉ። እና እንዴት ነው የሚቻለው ይሄ ነገር ይላሉ። አንዳንድ ዑለማዎች ፈትዋ የሰጡበት ሁኔታ አለ።
አሁን ይሄን እኮ ጠቅሻለሁ ባለፈውም ቢሆን ሰዎች እንግዲህ እንደ እውቀት ደረጃቸው ያመኑበትን ሊናገሩ ይችላሉ ማለት ነው። እስካሁን ድረስ ግን አጥጋቢ መረጃ አላገኘንም ይሄ ነገር ይሆናል ለሚለው ይሆናል ለማለት አንድ ነገር አጥጋቢ መረጃ መገኘት አለበት ማለት ነው። ሰዎች ዝም ብለው የራሳቸውን ሐሳብ ወይም ምርጫ ሊናገሩ ይችላሉ። ይሄ ግን ሶላትና ጾም የተከለከለው በምን ምክንያት ነው? ለምን ተብሎ ነው? አርካን الاسلام የሆነው ነገር እንዲቀር የተደረገው ቁርአን ነው እኮ። በሶላት ውስጥ ከሚደረጉት ሁሉ ትልቁን ቦታ የሚይዘው ቲላወተል ቁርአን ነው። ስለዚህ ስጁዱና ሩኩዕ እኮ እንቅስቃሴ ነው። ምን ጧሃራ ሆንክ ካልሆንክ ስጁድና ሩኩዕ ምንም የተለየ ነገር የለውም እኮ። ዋናው ነገር ቲላወተል ቁርአን ነው እዛ ሶላት ውስጥ ያለው ማለት ነው። ያ ተተከለከለ እንደገና ይሄ እንደገና ይፈቀዳል የሚባልበት ምክንያት የለም። ዝም ብሎ ደግሞ ተራ ቂራአ ቲላዋ ሁልጊዜም ዋጅብ ሆኖ አያውቅም፣ ፈርድም ሆኖ አያውቅም። ሙስተሐብ ነው፣ አጅር ታገኛለህ። ዋጅብ የሆነውን ፈርዱን ሶላትና ጾም ተሰርዞ ለሱ ተብሎ እንደገና ሙስተሐብ ለሆነው ነገር ይፈቀዳል ማለት ሎጂካዊ አይደለም ራሱ ማለት ነው። እና ስለዚህ እኛ ያለን መረጃ እስካሁን ድረስ እንደማይፈቀድ ነው። ሌሎች ደግሞ የተሻለ መረጃ አለን የሚሉ ካሉ ይበሉ፣ እኛም ደግሞ አጥጋቢ መረጃ ካገኘን እንቀበላለን፣ ችግር የለም።
أحسن الله إليكم وجزاكم الله خيرا። አንድ እህታችን ጥያቄ አለኝ። እሱም አክታ በጣም ያስቸግረኛል እና ሰዎች መካከል ላይ ሲሆን ጾም ላይ ሆኜ በጣም ሰቃያለሁ፣ ሰቅቃለሁ እና ምን ማድረግ አለብኝ ነው የምትለው።
ይሄ መጥፎ ልማድ ነው፣ አጉል ስጋት ነው ይሄን የሚያመጣው። እና አክታ አያስፈልግም። ማነው ምራቅ ማጠራቀም አያስፈልግም። ከምራቅ ጋር መታገል አያስፈልግም። ምራቅ ጦቢዒ ነው፣ ከዛው ራሱ ከአፍጣራ ላይ የሚወርድ ነገር ነው። ሰው ሁን ብሎ የሚያመጣው መጠጥ አይደለም፣ ከውጭ የሚያመጣው ነገር አይደለም። እዛው ይመጣል፣ እዛው ጉሮሮ እንዳይደርቅ ራሱን በራሱ እያረጣጠበ አላህ በተፈጥሮ ያስቀመጠው ነገር ስለሆነ ያ ነገር መጣ አልመጣ ብሎ መጨነቅ አስፈላጊ አይደለም። ይሄ ስጋት ነው ይሄን በሽታ የሚያመጣው፣ ወስዋስ የሚያመጣባቸው። ወስዋስ ማስለመድ የለባቸውም። በሌላ ጊዜ ጾም ሳይኖርባቸው እንደሚያደርጉት ማለት ነው። ጾም ባይኖርበት ጊዜ አንድ ሰው በምራቅ ወይም ባከታ አይቸገርም። ያው ሲያስፈልገውም አኪለዋል፣ ሳያስፈልገውም ደግሞ በዛውም ብሎ ተረጣጥቦ የሚወርድ ጦቢዒ ተሆነም ይተወዋል ማለት ነው። እንደዛው አድርገን ማየት አለብን። ስለዚህ የምራቅ እርጥበት ትንሽ ተወረደ ጾሜ ይፈርሳል ምናምን የሚል ስጋት ይሄ አግባብ የሌለው ስጋት ነው። መስጋት የለባቸውም።
በጉሮሮ ላይ የሚወርዱ እርጥበቶች ካፍ የሚወርዱ አያፈርሱም፣ ከውጭ የሚገባ ነገር ነው። እና ምናልባት ትንሽ የሚጠላው ስራ ብለው ውሃ የጠማቸው ሰዎች እንትኑን ምራቁን ያጠረቃቅሙና ታከማቹት በኋላ ይውጡታል ማለት ነው፣ ጉሮሯቸውን ለማርጠብ። እንደዛ ሁን ብሎ ማድረግ አግባብ አይደለም ማለት ነው። አለበለዚያ እሱ ራሱ እርጥበቱ እየወረዛ ቢወርድ ምንም ችግር የለውም ነው ዋናው ነገር።
طيب أحسن الله إليكم جزاكم الله خيرا። ዘካተል ፊጥርን በተመለከተ ያነሳሉ። በእርግጥ ጊዜውም ባይሆንም ኢንሻአላህ ያው እንደ ጥያቄ ስለመጣ ዘካተል ፊጥርን አሰሪዎቻችን ቢከፍሉልን እኛስ ግዴታ አለብን ወይ፣ እንክፈል ወይ? እዚህ ሀገር ላይ ያለን እንዴት ይሻላል?
ችግር የለውም። አሰሪዎቻችሁ ተከፈሉላችሁና እናንተም ከተስማማችሁ ምን ችግር የለውም ማለት ነው። ምክንያቱም አሰሪ ያው ሰራተኛ የቤት አባላት የቤተሰብ አባል ነው ብለው ስለሚወስዱት ይከፍላሉ ማለት ነው። ግን እንደሚከፍሉ ማረጋገጥ አለባቸው። አንዳንዶቹ ደግሞ አይከፍሉላቸውም። የማይከፍሉልሽ መሆኑን ካወቅሽ ግዴታሽ ነው፣ ትከፍያለሽ። እነሱ የሚከፍሉ ከሆነ ግን ግድ እኔ እከፍላለሁ ብላችሁ አትጣሉ፣ ችግር የለውም። ያው የቤተሰብ ኃላፊ ስለሆኑ ይከፍሉታል። እናንተ ደግሞ ሰደቃ ለማድረግ ጨምረን እንስጥም ካላችሁ የሚከለክላችሁ ነገር የለም።
طيب أحسن الله إليكم جزاكم الله خيرا። ኢንሻአላህ እንግዲህ ቀጣይ ጥያቄዎቹ እስኪመጡ ድረስ ቅድም ያነሳናቸው ነጥቦች አሉ፣ ጾምን የሚያበላሹ ነገራቶች።
አዎ፣ ጾም የሚያበላሹ ነገሮች የሚባለው ሌላው ያው በሐዲስ የመጣ ሂጃማ የሚባል ነገር አለ። ዋግምት በሀገራችንም በገጠሩ ክፍል አለ እስካሁንም ድረስ። ሰዎች በሚታመሙ ጊዜ ያው በቀንድ ባለሙያዎች በዛ የታወቁ ሰዎች አሉ። ይበጡትና በምላጭ ያን የታመመውን ክፍል በቀንድ በትንፋሻቸው እየመጠመጡ ያ የተበላሸውን ደም ወይም የተመረዘውን ደም ያወጡታል ማለት ነው በዋግምት አማካይነት። ያ አፍጠር الحاجب والمحجوب የሚል ሐዲስ ስለመጣ ያፈርሳል ከሚሉት አንዱ ይሆናል ማለት ነው። ማፍረሱ ቀጥታ ረመዳኑን ተጥቅም ውጭ ያደርገዋል ወይስ አጅር ያጠፋል በሚል እክትላፍ ቢኖራቸውም በመሰረቱ ያፈርሳል ተብሏል። ተሱ ጋር ተያይዞ የደም መስጠት በአሁኑ ጊዜ ማለት ነው። ደምን ያው የደም እጥረት ላለባቸው ሰዎች በረመዳን ለምሳሌ ተውጭ ደም ከተሰጣቸው ልክ እንደዛው ነው፣ ከነሱም ደም ከተቀዳ እንደዛው ነው ብሎ በመቀየስ በዛ ያለ ደም ከወጣውና ወይም ከወሰደ እንደዛው ነው በሚል ይሄንን መጠንቀቅ እንዳለ ማለት ነው። እንግዲህ ህመምተኛ ከሆነ መጀመሪያ ህመምተኛ ተፈቅዶለታል፣ መጨነቅ የለበትም፣ ህክምናውን ያካሂድ ችግር የለም። እና ይሄ ነገር ያፈርሳል አያፈርስም፣ ጾሜ እንዳይፈርስብኝ እያለ ታሞ ወይም የደም እጥረት አለብህ እየተባለ ህይወቱን አደጋ ላይ መጣል የለበትም ማለት ነው። መጀመሪያ ግዴታ የለበትም። አንድ ሰው እንዲህ አይነት አደጋ ሲያጋጥመው ደም መሰጠት አለበት። ወይም ደግሞ ቤተሰብ አደጋ ላይ ይደርሳል፣ ደም አንጣ ይልሃል አንተ ጦመኛ ሆነ ማለት ነው። ማታ ጠብቁ ትላለህ፣ ሰውየው እስከሚሞት ድረስ ትሰጣለህ ማለት ነው። ስለዚህ ይሄ ለዶሩራ ይቻላል። የሰጠውም ሰውዬ ሌላ አማራጭ እስከሌለ ድረስ ቢሰጥ ችግር የለውም፣ ሙጠር ነውና ማለት ነው። የወሰደውም ሰውዬ ደግሞ ያ ለጤንነቱ ለደህንነቱ ሲባል እስከሆነ ድረስ ችግር የለውም። ስለዚህ ሁላቸውም ግን ቀዶውም ቢያወጡ ጥሩ ነው ማለት ነው። ምክንያቱም ደም አፍጠረ الحاጅሙ ከሚለው ጋራ ስለሚያያዝ ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። አንድ ጥያቄ አሰላሙ አለይኩም ወራህመቱላሂ ወበረካቱ ይላል። እኔ በቅርብ ወደ እስላም የመጣው እህታችሁ ነኝ። እንዴት ኡምራ ማድረግ አለብኝ ነው። ከቅድሙ ጋር ተመሳሳይነት አለው። ያው አዎ አሰሪዎቻቸው ጋር ለመሄድ የሚፈልጉ አሉ። ለምሳሌ አሰሪዎቻቸው ወደ እስልምና ሲገቡ ኡምራ ይዘንሽ እንሂድ ብለው የሚሄዱበት አጋጣሚ አለ።
አዎ አሰሪዎቻቸው እንግዲህ መጀመሪያ የሚሄዱበት ሀገር መካ በአጋጣሚ ከሆነ የሚኖሩት የመካ ሰዎች ችግር የለባቸውም። ወይም እዛው መካ አካባቢ ያው ወጣ ያለች ከተማ በቅርብ ከሆነ ይችላሉ ማለት ነው። ከሩቅ ሀገር ሰፈር ያለው ከሆነ ጉዞ የሚያስፈልገው ከሆነ ግን ቅድም እንደተባለው ነው ማለት ነው። አሁን ግዴታ የለብሽም። አንቺ በሚመቻችልሽ ጊዜ ወይም ዘመድ ስታገኝ ወይም ትዳር ስትመሰርቺ ታረጊዋለሽ። ለጊዜው ግዴታው አይመለከትሽም ማለት ነው። መካ አካባቢ ያሉ ሴቶች ግን ከማንም ጋር ቢሄዱ ይችላሉ፣ ሰፈር ስለሌለባቸው ጉዞ የለውምና ማለት ነው።
طيب أحسن الله إليكم። የቀረ ነጥብ አለ?
ይጨርስ።
طيب ወደ ቀጣዩ ጥያቄ እንለፍ። በመጨረሻው 10 ቀን ተሐጁድ ይሰገዳል፣ ተራዊህ ይሰገዳል። በአንድ ሌሊት ሁለት ጊዜ መስገድ ይቻላል ወይ? ተደጋጋሚ ጥያቄዎች ናቸው።
ችግር የለውም።
አዎን እንግዲህ ሰዎች ለማነቃቃት እና እንዳይደክማቸው ለማለት እንጂ ነብዩ አለይሂ ሰላቱ ወሰላም በመሰረቱ ያሉት መን ቃመ ረመዳን ኢማናን ወእህቲሳበን ነው ያሉት። መን ሷመ ረመዳን ኢማናን ወእህቲሳባ እንዳሉት መን ቃመ ረመዳን ኢማናን ወእህቲሳባ የረመዳንን ሌሊቶች ያው ከአላህ የታዘዙ መሆኑን አውቆ አምኖበት እንደገና ያን በማድረጌ አጅር አገኛለሁ በሚል ተስፋ ላይ የቆሞ በኢባዳ ተጠምዶ ያደረ ነው የሚሉት። ለቻለ ሰው ሙሉውን ሌሊት ቢያደርግ ይመረጣል ማለት ነው። ምክንያቱም ረመዳንን ሌሊት በሙሉ ቆምኩኝ ማለት የሚችለው እሱ ነው። ሌሎቹ ግን ለሙከራ ያህል ነው ማለት ነው። ጨርሼ እንኳን ባልችል የተወሰነ መሳተፍ አለብኝ በሚል ነው። ስለዚህ ሰዎች አጅር ለማግኘት በሚፈልጉ ጊዜ የበለጠ በሰሩ ቁጥር የበለጠ ያተርፋሉ ማለት ነው።
አይዋ
በመሰረቱ ነብዩ አለይሂ ሰላቱ ወሰለም መን ሰላ ሰላተል ዒሻ ቢጀማዓቲን ወልፈጅር ቢጀማዓቲን ፈከአነማ ቃመ الليل ኩለህ ብለዋል። ሶላተል ዒሻን ፈርዱን በጀማዓ በህብረት የሰገደ ሰው ደግሞ ፈጅርን በነጋታው በህብረት የሰገደ ሰው ሌሊቱን እንደ ጾም እንደቆመ ይቆጠርለታል ብለዋል። በጀማዓ ዒሻና ፈጅርን በመስገዱ ብቻ ማለት ነው። ይሄ በረመዳንም ቢሆን በሌላም ጊዜ ቢሆን ማለት ነው። ይሄም ብለዋልና ስለዚህ ሰነፍ ሰው ለምሳሌ እኔ ኢሻና ፈጅርን በጀማዓ ሰግዳለሁኝ ተራዊህም ምንም ተሐጁድ የማያስፈልገኝ ሊል ይችላል ማለት ነው። በእጃዙር አግኝቼዋለሁኝ። ይሄ እንግዲህ ራሱ ያው ድክመትን እየመረጠ ነው ማለት ነው። ያ እንደተጠበቀ ሆኖ ያው ጥቅም አይጠገብም አይደል እንዴ? ዱንያ ቢሆን ኑሮ ይሄን ያላግኝቻለሁና አልፈልግም አይልም ሰው።
ትክክል
ስለዚህ ይሄንን አግኝተሃል በበረከተል ጀማዓ ፈጅርና ኢሻን በመስገድህ ሌሊቱ እንደቆምክ ይቆጠርልሃል የሚለው እንደተጠበቀ ሆኖ ከዛ በላይ ደግሞ double ቢሆንስ የሚጠላ ሰው አለ እንዴ? Double ለማምጣት ደግሞ ተራዊህ መስገድ አለብኝ አለ ማለት ነው።
ትክክል።
ተራዊህ ሰገደ ተጨማሪ ያገኘ ማለት ነው። ለምሳሌ አንተ አንድ ኩንታል ነበር ያገኘው፣ እኔ ሁለት ኩንታል አገኘው ማለት ነው። ስለዚህ ደግሞ ሌላው አኺረ ሌይልም ላይ ደግሞ እንደገና መጨመር አለብኝ ብሎ ሲነሳ ደግሞ እሱ ደግሞ ጨመረ ማለት ነው። እሱ ባለ 3 ኩንታል ሆነ ማለት ነው። ማን በለጠ? የሚበልጠው የጨመረው ነው ማለት ነው። ስለዚህ መጀመሪያም ግዴታ አይደለም፣ ሶስታቸውም ቅያመ ሌይል ግዴታ እንዳላለ እወቁ። ግን የቻልነውን ባደረግን ቁጥር በሰራነው መጠን አጅር እናገኛለን። የበለጠ የጨመረው ደግሞ ተጨማሪ ያገኛል ማለት ነው። ስለዚህ በአንድ ሌሊት ሁለት የሚባለው ወትር ላይ ነው። ወትር ይቺ ነጠላዋ አትደገምም። ማታ ኢማሙ ጋር ሰግደን ከሆነ እንደገና አኺረ ላይ መልሰን ወትር አንሰግድም ማለት ነው። ግን ሌላውን ትርፍ ሶላት መቀጠል ከፈለግን ሶላቱ ሌሊ መትና መትና ባለው መሰረት የፈለግነውን መቀጠል እንችላለን። ወትሩን አንደግምም ማለት ነው። ወይም ደግሞ ወትሯ ስትቀር እናቋርጥና በመጨረሻ ያው የምንሰግደውን ያህል ሰግደን መደምደሚያ ልናደርገውም እንችላለን ማለት ነው። እንጂ ሌሊቱን ሁሉ ዝም ብዬ ያለምንም እረፍት ኢሻ ተጨረስኩ በኋላ ኢማሙ ጋር ሰግዳለሁ፣ እሱ ከጨረሰም በኋላ ዝም ብዬ እኔ እቀጥላለሁኝ፣ ተሐጁድ እስኪመጣም ፈጅር ድረስ ሰግዳለሁ ካለ አንድ ሰው ጀዛከላህ ኸይር ነው የሚባለው። ምክንያቱም ጨምሮ እየሰራ ነው ማለት ነው። ታልደከመው የበለጠ በሰራ ቁጥር የበለጠ የሰራ የበለጠ ያመርታል፣ ተጠቃሚ ይሆናል ማለት ነው።
طيب أحسن الله إليكم وجزاكم الله خيرا። ያው ጥያቄዎች አሉ ግን ተደጋጋሚዎች ናቸው፣ እንደገና ደግሞ ጊዜያቸውን ያልጠበቁ ናቸው። ኢንሻአላህ ምናልባት በቀጣይ ፕሮግራሞች የምንገናኝ ይሆናል። እንግዲህ ይኸው ረመዳን እየሄደ ነው ያለው። እስቲ በአጠቃላይ ከዚህ ረመዳን ላይ መጠቀም ያለብን በምን አይነት መልኩ ፉርሳውን መጠቀም አለብን? ጊዜያችንን በምን እናሳልፍ?
አዎ እንግዲህ ረመዳን እንደሚባለው ገባ ሲባል ወጣ ነው። ሁልጊዜ በጣም ይሮጣል ማለት ነው። ያው እንግዲህ ወደ አምስተኛ ቀን እየደረስን ነው። ይሄ እንደው እንደ 5 ሰዓት ነው የሚታየው ፍጥነቱ ማለት ነው። ይሄንን ነገር በዋዛ ፈዛዛ ማሳለፍ የለብንም። በቁም ነገር ላይ ተጠምደን ማሳለፍ አለብን። የተለያዩ ሙሰልሰላት ወይም ደግሞ ወሬ ምናምን የማይፈይዱ ነገሮች ወደ ወንጀል መቼም ሙስሊም መሄድ የለበትም፣ የታወቀ ነው። ግን ዝም ብሎ ትርጉም የሌላቸው አውካታ፣ ጨዋታ ምናምን ቀልድ የሚባሉ ነገሮች ይቅሩብን። በተቻለ መጠን ስራችን በቁም ነገር ላይ ያነጣጠረ ይሁን ማለት ነው። በምን ምክንያት እንደምንማር አይታወቅም። አንዳንድ ጊዜ አላህ Subhanahu Wa Ta'ala ያው ፈራኢዶችን አዟል። ግዴታ የሆኑ ዒባዳዎች አሉ፣ ሱና የሆኑ ዒባዳዎች አሉ፣ ሙስተሐብ የሆኑ ዒባዳዎች አሉ። አንተን በቀደር መጀመሪያ ሊምርህ ያሰበው በሱና በሙስተሐብ ነገር ሊሆን ይችላል።
በትንሽ ነገር ሰው ያው አንድ የተራበ ውሻ ጠጥታ ተማረች ይባላል ማለት ነው። ይሄ እንግዲህ ሌላ ኢባዳ ብታረግም ባታረግም በዛች ነው የምትማረው ተብሎ ተወስኗል ማለት ነው። ያ የምንማርበት ነገር አይታወቅምና ሁሉን ነገር መሞከር አለብን። ኸይር ነገር መናቅ የለብንም። ምናልባት ያንተ ምህረት የምትመጣው በዛች ነጥብ ሊሆን ስለምትችል ሁሏንም ነገር ሁልጊዜ ዋጋ ልንሰጣት ይገባል ማለት ነው። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ከለታት አንድ ቀን ሚንበር ላይ ወጡና አሚን አሉ። ምንም ንግግር ሳያረጉ። ትንሽ ቆየት ብለው ደግሞ አሚን አሉ። ትንሽ ቆየት ብለው ደግሞ አሚን አሉ። ከዛ ወረዱ። ሶስት ጊዜ አሚን ብለው ማለት ነው። እንደምንድነው አይተነው የማናቅ ነገር ዝም ብሎ አሚን ብቻ ሆነሳ ሚንበር ላይ ሲሏቸው የሆነ እንግዳ መጥቶ ነበረና እናንተ ያላያችሁት ያልሰማችሁት ነው፣ እኔ እሱ ጋራ ውይይት ላይ ነበርኩኝ። ጅብሪል አሚን መጥቶ ሶስት ዱዓዎች አደረገና እኔ ዱዓ አደርጋለሁ አንተ አሚን ትላለህ ብሎኝ ታዝዤ ነው አሉ። እነዚህ ሶስት ዱዓዎች ምንድናቸው? አንደኛ መን ذكرت عنده فلم يصلي عليك أسحقه الله እንደ አባደሁ الله፣ አንተ ስምህ ተጠርቶ ነብዩ መሐመድ ሲባል አለይሂ ሰላቱ ወሰላም ማለት ሲገባቸው ዝም ያለ እንደሆነ አንድ ሰው ያንተን ስም እየሰማ ሰለዋት ሳይል ከቀረ ያ አላህ Subhanahu Wa Ta'ala ተራህመቱ ያርቀው ብያለሁና አንተ አሚን በላለኝ፣ አሚን አልኩኝ አሉ። እንግዲህ በጅብሪል ተራጋሚነት በነብዩ አሚን ባይነት በአላህ ትእዛዝ ነው። ደግሞ ይሄ ምን ያህል ያው እንግዲህ ሙስተሐብ ነገር ተመልከት። ሶላት አለ ረሱል ሙስተሐብ ነው፣ ዋጅብ ነው፣ ሙኽተለፍ ፊህ ነው። ከመሆኑ ጋር ግን ዐዘመተ ረሱል አለይሂ ሰላቱ ወሰላም የእሳቸውን ስም ሰምተን ዝም ማለታችን ለዚህ እርግመት ያጋልጠናል ማለት ነው። ይሄ ነው የመጀመሪያ አሚን ያልኩበት አሉ። ሁለተኛ መን አድረከ አበወህ አሐደሁማ አው ኪላሁማ ፈለም ይግፈር ለሁ አሉ። እና ወላጆቹን በህይወታቸው እያሉ አግኝቶ ወይ አንደኛቸውንም ሆነ ሁለታቸውንም እነሱን አገልግሎ መመረቅና የነሱን አጅር በረካ ማግኘት ሲገባው አንዳንድ ዱርዬዎች እንደሚያደርጉት ለወላጆቻቸው ምንም የሚያስደስት ነገር ሳይሰሩ በእንዝላልነት እንዳውም እያናደዷቸው እያበሳጯቸው ይሞታሉ አፉ ሳይሉ ማለት ነው። ያን ሰው አላህ ከራህመቱ ያርቀው አለ። እኔም ይሁን አሚን ብያለሁኝ አሉ። ይሄ ሶስተኛው ደግሞ ረመዷንን አግኝቶ በረመዷን መስራት የሚገባውን ሰርቶ የረመዷን ረድኤት ማግኘት ያልቻለ ሰው አላህ ከራህመት ያርቀዋል አለ። እኔም አሚን አልኩኝ ይላሉ ማለት ነው። ስለዚህ እንግዲህ እነዚህ ሶስት ነገሮች በጣም እንግዲህ ወሳኝ ነገሮች ናቸው ማለት ነው። ሰዎች እንደ ቀላል የሚያዋቸው ነገሮች ናቸውና አሁንም እኛ በረመዷናችን አንደኛ ጾማችንን የሚያፈርስ ነገር እንዳይመጣ መጠንቀቅ አለብን። እንኳን ማፍረስ አጅሩን የሚቀንስ ነገር እንዲመጣ አያስፈልግም ማለት ነው። እንደገና ደግሞ በኢባዳ ላይ መትጋት አለብን። ይሄ ሙስተሐብ ነው ሱና ነው ምናምን ሳንል በዱዓውም ቁርአን በመቅራትም ሰደቃ በማድረግም እስትግፋር በማብዛትም ተውባ በማድረግም በሁሉም መስክ ተሳትፎ ማድረግ ይኖርብናል። ተመጥፎ ተሸሩ ነገር ሁሉ ደግሞ መራቅ ይኖርብናል። ያ ባገየ ሸሪ አቅሲር ወያ ባገየ الخير አቅቢል የሚል ሐዲስ መጥቷል ማለት ነው። ይሄ ትልቅ ገበያ ነው ረመዳን። እና በዚህ ገበያ ላይ ያ ሰርቶ ያላተረፈ ኪሳራ ላይ ነው የሚወድቀው። ስለዚህ ኸይር የምትፈልግ ሁሉ የኸይር ገበያ ተከፍቶልሃል ቶሎና ይላል አላህ Subhanahu Wa Ta'ala። ሸር የምታስብ ካለህ ደግሞ የሌላው ጊዜ ይበቃሃል። በዚህ በተከበረ ወር ደግሞ ባልግና እንዳትሰራ ተሸር ተቆጠብ። ቢያንስ ኸይር መጨመር ቢያቅትህ ኸይር ሸር እንዳትሰራ ተብሏል ማለት ነው። ስለዚህ በዚህ መልክ አሁንም ጦማችንን ጥንቃቄ አድርገን በሚገባ አትራፊ ከሚሆኑት ለመሆን መጣር አለብን እያልን የዛሬው ደርሳችን በዚህ ላይ ይጠቃልላል። ወሰለላሁ ዐለይሂ ወሰለም አለ ነብይ። አላህ ከሚቀበላቸው ያድርገን። የጧሚ አጧጧሚ አጃቢ ሳንሆን ትክክለኛ አላህ የሚወዳቸው ጧሚዎች እንድንሆን ጥረት ማድረግ አለብን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች በቀጥታ ስርጭት የፈትዋ ጥያቄዎች የሚስተናገዱበት ፕሮግራማችን ነበር ስትከታተሉ የነበራችሁት። አላህ Subhanahu Wa Ta'ala ከዚህ ረመዳን ተጠቃሚዎች አድርገን፣ አላህ Subhanahu Wa Ta'ala በሰማነው ተጠቃሚዎች አድርገን ኢንሻአላህ በሚቀጥለው ፕሮግራም እስከምንገናኝ ድረስ በሰላም ቆዩ። هذا وإلى لقاء آخر والله أعلم وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.
رمضان رمضان.
رمضان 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 رمضان.